ሰላም ሰላም ለእናንተ የሆኑ ውድ የአገሬ ልጆች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ዛሬም የእግዚአብሔርን ቃል እስቲ እናነብ፣ ከኔ ጋር አብረን እናነብ። እንደዚህ የሚያሳያችሁ ደግሞ መጽሐፍ ቅዱስ የሌላችሁ አብራችሁ እንድታነቡ፣ ያላችሁ ደግሞ ከኔ ጋር አብራችሁ አንብቡ። መጽሐፍ ቅዱሳችሁን አውጥታችሁ መጽሐፈ መክብብ ምዕራፍ 12 ከቁጥር 1 ላይ ያለውን እናነብ። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ደስ አሰኙ የምትላቸውም ዓመታት ሳይደርሱ፣ ፀሐይና ብርሃን ጨረቃና ኮከብትም ሳይጨልሙ፣ ዳመናትም ከዝናብ በኋላ ሳይመለሱ፣ ቤት ጠባቂዎች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋልና፣ ፍጅታዎችም ስራ በሚፈቱበት፣ በመስኮትም ሆነው የሚመለከቱት በሚጨልሙበት፣ በአደባባይ ደጆች በሚዘጉበት ቀን የወፍጮ ድምፅ ስላሽ ከወፍ ድምፅ የተነሳ ሰው ሲነሳ፣ ዜማም የሚጮህ፣ ሴቶች ልጆች ሁሉ ዝግ ሲሉ፣ ከፍ ያለውን ደግሞ ሲፈሩ፣ ድንጋጤም በመንገድ ላይ ሲሆን፣ ለውዝም ሲያብብ፣ አንበጣም እንደ ሸክም ሲከብድ፣ ፈቃድም ሲጠፋ፣ ሰው ወደ ዘላለም ቤት ሲሄድ፣ አልቃሾችም በአደባባይ ሲዞሩ፣ የብር ድር ሳይበጠስ፣ የወርቅም ኩስኩስ ሳይሰበር፣ ማድጋውም በምንጭ አጠገብ ሳይከሰከስ፣ መንኮራኩሩም በጉድጓድ ላይ ሳይሰበር፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ሰባኪው ከንቱ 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 ነው ይላል። ሰባኪውም ጠቢብ ስለሆነ ለሕዝቡ እውቀትን አስተማረ። እርሱም ብዙ ምሳሌዎችን መረመረና ፈላለገ አስማማም። ሰባኪው ያማረውን በቅኔም የተጻፈውን እውነተኛውን ቃል መርምሮ ለማግኘት ፈለገ። የጠቢባን ቃል እንደ በሬ መውጊያ ነው። የተሰበሰቡትም ከአንድ እረኛ የተሰጡት ቃላት እንደተቸነከሩ ችንካሮች ናቸው። ከዚህም ሁሉ በላይ ልጄ ሆይ፣ ከዚህም ሁሉ በላይ ልጄ ሆይ ተግሣጼን ስማ። ብዙ መጻሕፍትን ማድረግ ፍጻሜ የለውም፣ እጅግ ምርምር ሰውነትን ያደክማል። የነገሩን ሁሉ ፍጻሜ እንስማ። ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራህን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉ ቢሆን ወደ ፍርድ ያመጣዋልና ይላል። እግዚአብሔር መልካም ነው። ውድ ወገኖቼ፣ የተጻፈውን አንብበናል። የሚለው የጭንቀት ቀን እንደሚመጣ እየነገረን ነው። ጨረቃ ወደ ጨለማ፣ ጨረቃም ወደ ጨለማ፣ ኮከብትም ወደ ጨለማ፣ ፀሐይ እንደምትጨልም፣ ዳመናትም ከዝናብ በኋላ ወደ ኋላ እንደሚመለሱ፣ በቃ ነገሮች ሁሉ እንደሚቀየሩ እየነገረን ነው። በዓለም ላይ ያለ ነገር ሁሉ ከንቱ እንደሆነ እየነገረን ነው። ስለዚህ ያነበብነው ቃል እውነት ነው ወገኖቼ። አሁን በእኛ ዘመን አሁን በቃ ለእኛ አሁን ይቺ ቃል ትጠቅመናለች። ገብቷችኋል? አሁን እያባረርን ያለነው ምን እንደሆነ ቆም ብለን እናስባለን። ሁሉ ነገር ከንቱ ነው። ሁሉ ነገር ይጠፋል። እንደሚጠፋ አምነን መልካም ሰርተን እንድናልፍ ነው እዚች ጋር እግዚአብሔር ቃል እየመከረን ያለ። የነገሩ ሁሉ ፍጻሜን እንስማ ይላል። ይህ ሰው ሁሉ ሁለንተኛው ነውና እግዚአብሔርን ፍራ ይላል። ትእዛዙንም ጠብቅ፣ ትእዛዙን ጠብቅ ይላል። እግዚአብሔርን ስራ ሁሉ የተሰወረውን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል። ሁሉ ነገር ይቀየራል። ሁሉ ነገር ይሄዳል።
ፀሐይ ወደ ጨለማ ትቀየራለች። ወገኖቼ ሁሉ ነገር ከንቱ ነው። በቃ በዓለም ላይ ያለው ነገር ሁሉ ከንቱ ነው፣ ድካም ነው። በቃ ድካም ነው። የሰው እድሜ ራሱ በቃ ከ80 በላይ ከ70 በላይ በኋላ ድካም ነው ይላል መጽሐፍ ቅዱስ ሲናገር። ድካም እኮ ነው። በቃ ድካም በሆነው ነገር ላይ አንጨካከን። ጊዜው እየመሻ እየመጣ ልባችን ደፍነን ዝም አንበል፣ ወደ እግዚአብሔር እንመለስ። አሁን እግዚአብሔር ማለት ነው አባት ለልጁ እንደሚራራ ነው የሚራራ፣ ከዛም በላይ ነው። አባት ልጁ ተጨማልቆ ልብሱን አጨማልቆ ምን ምን ወድቆ ሲመጣ ተጎድቶ አይቶ ዝም አይልም። በዛው ከንጹህ ልብስ ጋር አቅፎ ያነሳል። አባት ልጅ ስለሆነ ለልጁ አባት እንደሚራራ ሁሉ ይራራናል። ማንም ሰው አሁን እኔ ይሄንን ቃል አውቄ አይደለም፣ መንፈስ ቅዱስ ደግሞ ሲያነብ የውስጤን ብርሃን ያበራል። ገብቷቸዋል። ይሄን ቃል የሚያነቡት ደግሞ ቅዱስ የሆኑት የተቀደሱ ይሄ ከምንም የተለዩት ብቻ አይደለም። ከነ ኮተታችን ስንመጣ እግዚአብሔር ምንድን ነው የምለው? ልጄ ሆይ እኔ እኮ ዛሬ ወለድኩኝ፣ አንተ ልጄ ነህ ይላል። እግዚአብሔር ወደ እሱ ተጨማልቀን ስንመጣ ደግመህ ኃጢአት አትስሪ ይላል እንጂ፣ ደግመሽ ኃጢአት አትስሪ ይላል እንጂ ከነ ኃጢአታችን ስንመጣ አይጸየፍንም። መተን እግዚአብሔር እንደሚፈውሰን አውቀን የእግዚአብሔርን ቃል አንብበን ማንም ከሚነግረን ማለት ነው እሱን ጠይቀን ብንፈወስ ለእኛ እግዚአብሔር የሚፈውሰን አምላክ ነው። የምራት አባት ነው። ደግመሽ ኃጢአት አትስሪ የሚል፣ ደግመ አትስሪ የሚል፣ ካሁን በኋላ ኃጢአትህ ተሰራይቶልሃል፣ ካሁን በኋላ ተፈውሰሃል የሚል አምላክ ነው። ገብቷችኋል? ስለዚህ ከነ ድካሜ ና ወንድሜ፣ ከነ ድካሜ፣ ከነ ጉስቁልነቴ፣ ከነ ኮተቴ ና ወንድሜ፣ እህቴ ነይ፣ እግዚአብሔር ይፈልግሻል። ወደ ሃይማኖት አይደለም ነይ የምልሽ፣ ወደ ከነበርሽበት ወደ ሌላ ቦታ ቀይሪ አይደለም የምልሽ። እስቲ ከዘረኝነት ከምትሰብኪ፣ ሰውን ከሰው ከምናጋጭ፣ ይሄ ከሌ ከሌ እንደዚህ ሆነ ከምንል ወደ እግዚአብሔር እስቲ እንመለስና እግዚአብሔር ይፈውሰናል። እግዚአብሔር እኮ እኔ እኮ አሁን ንጹህ ሆኜ አይደለም ወደ እሱ የሚጮህ ማለት ነው። እግዚአብሔር እኔን ያየኝ ማለት ነው። በቃ ከነ ድካሜ ነው ነይ ይላል። አሁን በዚህ ሰዓት እኔ ሸበካዬን ባልዘጋ፣ ኢንተርኔቴን ባልዘጋ ብዙ ጊዜን የሚወስድ ነገር አለ ማለት ነው። ልክ እንደዛ ነው። አሁን ብዙ ጊዜ አሁን 1 ሰዓት ወይም 2 ሰዓት በሆነ ኢንተርኔት ላይ ቁጭ ብለን እየተዝናነን ልንቀመጥ እንችላለን። ግን ይሄ እኮ አላፊ ነው እያለ ነው። አሁን ቅድም ያየሹ፣ ትላንትና ያየሹ በቃ አልፏል። ይሄ እኮ የዘላለም ቃል ነው። ሁሉ ነገር ከንቱ እንደሆነ እየነገረን ነው። ስለዚህ ነው ሰለሞን ዓለምን ሁሉ የዞረ፣ ለዓለም ሁሉ በእውነት ትልቅ የሆነ ሰው የዓለም ነገር ሁሉ ከንቱ እንደሆነ ነገረን። ከፀሐይ በታች ያለ የከንቱ ከንቱ እንደሆነ፣ ንፋስን እንደሚከተል መሆኑን ሁሉ። የጌታ ጸጋና ሰላም ይብዛላችሁ። ወዳችኋለሁ። ተባረኩልኝ።